ሰላም ልጆች፣ በዛሬው ቪዲዮአችንም 30 ጥያቄዎች አብረን እንሰራለን። ስለዚህ እኔ ከመስራቴ በፊት እናንተ አስቀድማችሁ ለመስራት ሞክሩ። Then መልስም ስላለው check ታደርጋላችሁ ማለት ነው። ትንሽ ጠንከር የሚሉ ጥያቄዎች አሉ ዛሬ፣ እነሱን ረጋ ብዬ እሰራላችኋለሁ። ማስታወሻ እየያዛችሁ ተከታተሉ። እሺ፣ አንደኛው ጥያቄ ከሚከተሉት ውስጥ ትክክል የሆነው የቱ ነው ነው የሚል። ስለዚህ ሀሌታው ውሃ እንደምታዩት አንድ ሙሉ ቁጥር ለሶስት ተካፋይ ከሆነ ለዘጠኝ ተካፋይ ይሆናል ይላል። ይሄ አይሆንም። ምክንያቱም አሁን ለምሳሌ 3 ለሶስት ተካፋይ ነው፣ 6 ለሶስት ተካፋይ ነው። 3 እና 6 ግን ለዘጠኝ ተካፋይ አይደለም። ስለዚህ ይሄ ትክክል አይደለም ማለት ነው። ለአንድ ሙሉ ቁጥር ለአምስት ተካፋይ ከሆነ ለ10 ተካፋይ ይሆናል። ይሄም አይሆንም። ምክንያቱም ለምሳሌ 15 ለአምስት ይካፈላል፣ 15 ግን ለ10 ተካፋይ አይደለም። ስለዚህ ለአምስት ተካፋይ የሆነ ቁጥር በሙሉ ለ10 ተካፋይ አይደለም ማለት ነው። እሺ፣ ሐመሩ ሐ አንድ ሙሉ ቁጥር ለዘጠኝ ተካፋይ ከሆነ ለሶስት ተካፋይ ይሆናል የሚለው ይሄ ትክክል ነው። ምክንያቱም ለዘጠኝ የሚካፈሉ ማንኛውም ቁጥር ምሳሌ ብትወስዱ ለሶስትም ተካፋይ ስለሚሆን የሐመሩ ሐ ትክክል ይሆናል ማለት ነው። መ አንድ ሙሉ ቁጥር ለሁለት እና ለአራት ተካፋይ ከሆነ ለስምንት ተካፋይ ይሆናል የሚለው አይሆንም። ምክንያቱም አራትን ለምሳሌ ምሳሌ ብትወስዱ አራት ሲካፈል ለሁለት እና አራት ሲካፈል ለአራት ይችላል፣ ግን አራት ሲካፈል ለስምንት መካፈል ስለማይችል ትክክል አይሆንም ማለት ነው። እሺ፣ ስለዚህ ሐመሩ ሐ መልሳችን ይሆናል። የሁለተኛ ጥያቄ 75 ሲካፈል ወ እኩል ይሆናል አምስት ሁለተኛ ነው የሚለው። ስለዚህ እንደዚህ ያለ ጥያቄዎች፣ ንጽጽር ጥያቄዎች በእኩል ይሆናል ምልክት ከተያያዙላችሁ በቀላሉ criss cross አድርጋችሁ ማግኘት ትችላላችሁ። ስለዚህ አሁን እዚህ ጋር criss cross በምናደርግበት ሰዓት አምስት ከወ ጋር ይባዛል፣ ሁለት ከ75 ጋር ይባዛል። አምስት ሲባዛ ወ አምስት ወ ነው የሚሆነው። ሁለት ሲባዛ በ75 150 ይሆናል። Then የወን ዋጋ ለማግኘት both sides በአምስት በአምስት ታካፍላላችሁ። ለአምስት ስታካፍሉት 150 ሲካፈል ለአምስት 30 የሚሆነው መ መልሳችን ይሆናል ማለት ነው። የሶስተኛው ጥያቄ እንደምታዩት አንድ ነጋዴ ፍራፍሬዎች አሉት፣ 210 ብርቱካን፣ 252 አቮካዶ እና 294 ማንጎዎች አሉ። እነዚህን በካርቶን ማሸግ ቢፈልግ ስንት ካርቶን ያስፈልገዋል ነው የሚለን። አሁን እንደዚህ ያሉ ጥያቄዎች በምንሰራበት ሰዓት analyze ማድረግ አለብን። በትጋአ ነው ወይስ በትጋብ የሚሰራ የሚለውን። ስለዚህ እናንተ ካልቻላችሁ እንኳ ምርጫ ላይ ያለውን በማየት hint መውሰድ ትችላላችሁ። አሁን ቁጥሮች እንደምታያቸው ትናንሽ ቁጥሮች ናቸው። ስለዚህ ትጋአ ደግሞ ከተሰጠን ቁጥር ያነሰ ስለሚሆን ሁልጊዜ ይሄ እነዚህ ቁጥሮች በትጋአ እንደሚሰሩ ማወቅ እንችላለን። በትጋአብ የሚሰሩ ጥያቄዎች ግን ሁልጊዜ ከተሰጡን ቁጥሮች በላይ ነው መሆን ያለባቸው። ስለዚህ እንደነዚህ ያሉ ጥያቄዎችን በምትሰሩበት ሰዓት ምርጫውንም በማየት hint ማግኘት ትችላላችሁ። ስለዚህ የእነዚህን ጥያቄዎች በምንሰራበት ሰዓት አሁን 210ን በአብዢ ዛፍ መግለጽ፣ 210 በ2 105፣ በ3 35፣ በ5 7 ይሆናል። 252 የሚለው በ2 126፣ በ2 63፣ then በ3 21፣ በ3 7 አድርጋችሁ መስራት ትችላላችሁ። Then 294 የሚለውንም አሁን እንሰራለን። በ2 147፣ በ3 49፣ በ7 7 እንልና then አሁን 210 ማለት በብቸኛ ቁጥሮች በምንገልጽበት ሰዓት ሁለት ሲባዛ በ3 ሲባዛ በ5 ሲባዛ በ7 ነው። 252 ማለት ግን ሁለት ርቢ ሁለት ሲባዛ ሶስት ርቢ ሁለት ሲባዛ ሰባት ማለት ነው። 294 ማለት ሁለት ሲባዛ ሶስት ሲባዛ ሰባት ርቢ ሁለት ነው። ስለዚህ አሁን ትጋ በምንወስድበት ሰዓት ሁልጊዜ እዚህ ጋር ማየት ያለብን የጋራ የሆነና ትንሽ ርቢ ያለውን ነው የምንወስደው። ስለዚህ ሁለት ሁለት አሁን ሶስቱም ጋር ስላለ ርቢ የሌለውን ሁለትን እንወስዳለን። ሶስትም የጋራ ነች፣ አሁን ሶስት እንወስዳለን። ሰባትም የጋራ ነች፣ ሰባት እንወስዳለን። Then ሁለት ሲባዛ በሶስት ሲባዛ በሰባት ብለን የምናገኘው መልስ 42 ይሆናል። ስለዚህ ትጋአቸው 42 ስለሆነ በእያንዳንዱ ካርቶን የሚታሸጉ የፍራፍሬ አይነቶች 42 ይሆናሉ ማለት ነው። ስለዚህ የካርቶኖችን ብዛት ለማግኘት ደግሞ 210 ለ42 ስናካፍለው አምስት ካርቶን ያስፈልገኛል ብርቱካኖችን ለማሸግ። 252 የሚለውን ለ42 ስናካፍለው ስድስት ካርቶን አቮካዶ የምናሽግበት ያስፈልገናል። 294 ማንጎዎችን ደግሞ ለ42 ስናካፍለው ሰባት ካርቶን ያስፈልገናል ማለት ነው። እሺ፣ ወደ አራተኛው ጥያቄ ነው የምንሄደው። ሶስት እናቶች ወይዘሮ መሰረት፣ ወይዘሮ ጫልቱና ወይዘሮ ፀሐይ ጡት የሚያጠቧቸው ልጆች አሉ። ስለዚህ ወይዘሮ መሰረት በ18 ደቂቃ ልዩነት፣ ወይዘሮ ጫልቱ በ24 ደቂቃ፣ ወይዘሮ ፀሐይ ደግሞ በ48 ደቂቃ ልዩነት ህጻናቶችን ያጠባሉ ይላል። Then ሶስቱም ህጻናቶች በተመሳሳይ ጊዜ ጡት ማጥባት ቢጀምሩ ሶስቱም እናቶች ከስንት ደቂቃ በኋላ በተመሳሳይ ጊዜ ህጻናቶች ጡት ያጠባሉ ይላል። እነዚህም ጥያቄዎች ደግሞ በምንሰራበት ሰዓት ሁልጊዜ ምንድን ነው የምንፈልገው? ትጋብ ነው የምንፈልግ። የተሰጡን ቁጥሮችን ትጋብ መፈለግ ነው። ስለዚህ ምን እናደርጋለን? አራተኛ ጥያቄ አሁን የ18፣ የ24 እና የ48 ትጋብ መፈለግ። ስለዚህ 18ን በሁለት 9፣ በዘጠኝን በሶስት 3 ይሆናል። 24ን በሁለት 12፣ 12ን በሁለት 6፣ 6 በሁለት 3 ይሆናል።
48ን በሁለት 24፣ በሁለት 12፣ በሁለት 6፣ በሁለት 3 እናደርግና then ልክ እንደ ሶስተኛው እንደሰራነው ጥያቄ በብቸኛ ትንትን እንገልጻለን ማለት ነው። 18 ማለት ሁለት ሲባዛ ሶስት ርቢ ሁለት ነው። 24 ማለት ሁለት ርቢ ሶስት ሲባዛ ሶስት ነው። 48 ማለት ሁለት ርቢ አራት ሲባዛ በሶስት ነው። Then አሁን ትጋብ በምንሰራበት ሰዓት ከትግአ ለየት የሚለው የጋራ የሆነም የጋራ ያልሆነውንም ነው የምንወስደው፣ ግን ትልቅ ርቢ ያለውን ነው የምንመርጠው። ስለዚህ ሁለት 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 የሚል የጋራ አለን፣ ግን ርቢ ትልቅ የሆነው ሁለት ርቢ አራት ስለሆነ ሁለት ርቢ አራት እንወስዳለን። ከሶስትም ውስጥ ትልቅ ርቢ ያለው ሶስት ርቢ ሁለት ስለሆነ ሶስት ርቢ ሁለት እንወስዳለን። ስለዚህ ሁለት ርቢ አራት ሁለትን አራት ጊዜ ማባዛት ስለሆነ ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ስታደርጉት 16 ይመጣላችኋል። ሶስት ርቢ ሁለት ማለት ደግሞ ሶስት ሲባዛ በሶስት ስለሆነ ዘጠኝ ነው። 16ን በዘጠኝ ስታባዙት 144 ይመጣላችኋል ማለት። ስለዚህ እነዚህ ሶስት እናቶች ከ144 ደቂቃ በኋላ እኩል ልጆቻቸውን ማጥባት ይችላሉ ብለን ሀሌታ ውሃን መልስ እናደርጋለን ማለት ነው። እሺ፣ አምስተኛ ጥያቄ፣ በአንድ ስብሰባ ላይ 54 ሰዎች ተገኝተዋል። ከእነዚህ ውስጥ 18ቱ ወንድ፣ 36ቱ ሴቶች ቢሆኑ የሴቶች ብዛት በክፍልፋይ ሲገለጽ የቱ ይሆናል የሚል፣ ይሄኛው ቀላል ነው። ምንድን የምናደርገው 36 ሴቶች ከሆኑ ከአጠቃላይ ከ54ቱ 36 over 54 እንልና ማቃለል ነው። ስናቃልለው በሁለት ሶስተኛ ይመጣላችኋል። ስለዚህ ሁለት ሶስተኛ የሚለው ሀሌታ ውሃ ይሆናል ማለት ነው። እሺ፣ ስድስተኛ ጥያቄ፣ ድብልቅ ቁጥር አንድ ሙሉ አንድ አምስተኛ በመቶኛ ሲገለጽ የትኛው ይሆናል የሚል፣ ይሄ በባለፈውም ቪዲዮ ሰርተናል። አንድ ሙሉ አንድ አምስተኛ ማለት መጀመሪያ ወደ ህገ ወጥ ክፍልፋይ መቀየር እንችላለን። አምስት ሲባዛ በአንድ አምስት ነው። ከአንድ ጋር ሲደመር ስድስት ይሆናል። ስድስት አምስተኛ ይሆናል። ስለዚህ ወደ percent በምንቀይርበት ሰዓት ሁልጊዜ በመቶ መቶኛ ወይም በ100% ማባዛት ስለሆነ በ100% ስታባዙ 600 አምስተኛ ይሆንላችኋል። 600 ደግሞ ለአምስት ስታካፍሉት 120% የሚለው ይሆናል ማለት ነው። እሺ፣ ሰባተኛ ጥያቄ፣ አለሙ 560 ገጾች ካሉት መጽሐፍ ውስጥ የገጾችን አምስት ስምንተኛውን ቢያነብ አለሙ ስንት ገጾች አነበበ ነው የሚል። እንደዚህ ያለ ጥያቄ በምትሰሩበት ሰዓት የተሰጠናችሁን በክፍልፋዩ ማባዛት ስለሆነ 560 ሲባዛ በአምስት ስምንተኛ ትሉና 560ን በአምስት አባዝታችሁ ለስምንት ስታካፍሉት 350 ይመጣላችኋል። ስለዚህ 350 የያዘውን ምርጫ ትመርጣላችሁ ሀሌታ ውሃ ማለት ነው። እሺ፣ ወደ ስምንተኛ ጥያቄ ነው የምናልፈው። አቤል ከ20 የሂሳብ ሙከራ ጥያቄዎች ውስጥ 15 መለሰ። ስለዚህ አቤል የመለሰው ጥያቄ በ percent ግለጹ ነው የሚላችሁ። 15 ሀያኛ ሲባዛ በ100% ነው የምታደርጉት። ስለዚህ 15ን በመቶ ካባዛችሁ በኋላ 1500 ሲካፈል ለ20 ስታደርጉት 75 ይመጣላችኋል። ስለዚህ ለ75% የሚለው ይሆናል ማለት ነው። ዘጠነኛ፣ በአንድ የመማሪያ ክፍል ውስጥ ካሉ 45 ተማሪዎች መካከል ሰባት ዘጠነኛ የሚሆኑ ሴቶች ቢሆኑ የወንዶችን ብዛት ፈልጉ ነው የተባላችሁ። ስለዚህ እዚህ ጋር ጥንቃቄ ያስፈልጋችኋል። እናንተ የሴቶች ከተሰጣችሁ የወንዶችን ክፍልፋይ ማወቅ አለባችሁ። ስለዚህ እዚህ ጋር እንደምታዩት የሴቶች አሁን በክፍልፋይ ሰባት ዘጠነኛ ናቸው ማለት ከዘጠኝ ተማሪዎች መካከል ሰባት ሴት አለ ማለት ነው። ስለዚህ ከዘጠኝ ተማሪዎች መካከል ሁለቱ ወንድ ናቸው ማለት ነው። ምክንያቱም ከዘጠኝ ሲቀነስ ሰባት ሁለት አይደለ? ቀሪዎች ከዘጠኙ ተማሪዎች ሰባቱ ሴት ከሆኑ ቀሪዎች ሁለት ዘጠነኛዎች ወንድ ናቸው ማለት ነው። ስለዚህ የወንዶችን ብዛት ፈልጉ ስለተባላችሁ 45ን በሁለት ዘጠነኛ ታባዛላችሁ። ስለዚህ 45 ሲባዛ በሁለት ዘጠነኛ ማለት 45 በሁለት 90 ስለሆነ 90 ሲካፈል ለዘጠኝ 10 ይሆናል። ስለዚህ 10 ወንድ ተማሪዎች አሉኝ ማለት ነው። በሌላ አሰራርም መስራት ትችላላችሁ፣ ግን የሚቀለው ይሄ ስለሆነ ይሄን አሰራር ለመከተል ሞክሩ። ሌላ ስለዚህ 10 የሚለው ሀሌታ ውሃ ነው ማለት ነው ምርጫችን የዘጠነኛው። 10ኛ ጥያቄ፣ ከትልቅ ወደ ትንሽ ነው arrange አድርጎ የተባላችሁ፣ ክፍልፋዮች ናቸው ሁሎችም፣ ታህታቸው ሁሎችም የተለያየ ስለሆነ ስለዚህ ምን እናደርጋለን? የሚቀለው method ወደ አስርዮሽ መቀየር ነው። ስለዚህ ወደ አስርዮሽ ከቀየራችሁ በኋላ በ arrange ብታደርጉት የሀሌታ ውሃ ነው መልስ የሚሆነው። ስድስትን ለሰባት ስታካፍሉት 0.85 አካባቢ ይመጣል። አምስት ለስድስት ስታካፍሉት ግን 0.83፣ ሶስትን ለአምስት ስታካፍሉት 0.6፣ አራትን ለሰባት ስታካፍሉት ደግሞ 0.5 አካባቢ ነው የሚመጣ። ስለዚህ የሀሌታ ውሃ ከትልቅ ወደ ትንሽ የተቀመጠው ሀሌታ ውሃ ነው። እሺ፣ 11ኛ ጥያቄ፣ ቤዛ 50.5 ኪሎ ግራም ቡና ገዝታ ነበር። ስለዚህ ከዚህ ውስጥ 10.7ቱን ለእናቷ 10.8ቱን ለእህቷ ብትሰጥ የቀራት ስንት ነው ነው የሚላችሁ። ስለዚህ ምን እናደርጋለን? ለእናትና ለእህቷ የሰጠችውን መጀመሪያ መደመር አለብን። 10.7 እና 18.8ን መደመር፣ then ያገኘነውን ደምረን ያገኘነው መጀመሪያ ከነበራት ከ50.5 ላይ መቀነስ አለብን። ስለዚህ 50.5 ሲቀነስ ቅንፍን ከፍትና 10.7 ሲደመር 18.8 ብለን መደመር እንችላለን። Then ምን እናደርጋለን? ቅንፍ ውስጥ ያለውን መጀመሪያ ብንደምረው 29.5 ይሆናል። ስለዚህ ከ50.5 ላይ 29.5 ስንቀንስ 21 ኪሎ ግራም ቡና ይቀራታል ማለት ነው። ስለዚህ 21 ኪሎ ግራም የሚለው ደግሞ ስንተኛው ነው? ሀሌታ ውሃ ይሆናል።
እሺ፣ 12ኛ ጥያቄ፣ ሙሉ ቁጥር 3 ሀ 260 በስድስት ተካፋይ እንዲሆን በፊደል ሀ ቦታ ሊገባ የሚችል ትንሹ ቁጥር ማን ነው ነው የሚል። አንድ ነው የሚሆነው። ምክንያቱም ይህን እንደዚህ ያለ ጥያቄ ብዙ ስለሰራን ለሶስት እንዲካፈል ማድረግ አለብን። ስለዚህ እያንዳንዱን digit መደመር፣ ሶስት ሲደመር ሀ ሲደመር ሁለት ሲደመር ስድስት ሲደመር ዜሮ ብለን እንሰራለን። ስለዚህ ሶስት ሲደመር ሁለት አምስት ነው። ከስድስት ጋር 11፣ 11 ሲደመር ሀ ይሆናል። ስለዚህ 11 አሁን ዜሮ ብናስገባ 11 ሲካፈል ለሶስት አይችልም። ስለዚህ አንድ ቢገባ ግን 11 ሲደመር ሁለት 12 ስለሚሆን፣ 12 ደግሞ ለሶስት ተካፋይ ስለሚሆን ስለዚህ የለ ምርጫ አንድ የሚለው ይሆናል ማለት ነው። እሺ፣ 13ኛ ጥያቄ፣ እኔ አንድ ያልታወቀ ቁጥር እያሰብኩ ነው። ከዚህ ቁጥር ላይ 36 ቢቀነስ ውጤቱ 47 ይሆናል። ስለዚህ እኔ ያሰብኩት ቁጥር ስንት ነው የሚል። ስለዚህ የማይታወቅ ቁጥር ካለ ሁልጊዜ በተለዋዋጭ መተካት አለብን። ስለዚህ ተለዋዋጭ እኛ ራሳችን እንመርጣለን። ለምሳሌ ቀ ብንወስድ ቀ ሲቀነስ ከአሰብኩት ቁጥር ላይ ስለሚቀነስ ቀ ሲቀነስ 36 then ስንት ይሰጠናል? 47 ይሰጠናል ስለሚል አሁን እኔ የማስበውን ቁጥር ወይም ያልታወቀውን ቁጥር ለማግኘት 36ን ወደ 47 እንወስድና እንደምራለን። Then 83 ይሆናል። ስለዚህ እኔ እያሰብኩት ያለ ቁጥር 83 ነው ማለት ነው። ምክንያቱም ከ83 ላይ 36 ሲቀነስ 47 ስለሚሰጠኝ ሀሌታው ሀ 83 የሚለው ይሆናል ማለት ነው። እሺ፣ 14ኛ፣ ከሚከተሉት ጥንድ ቁጥሮች ውስጥ በሩቤ ሶስት ወይም quarter ሶስት ላይ የሚገኘው የቱ ነው ይላል። አሁን quarter ሶስት ላይ የሚገኘው የ X ም negative የ Y ም negative ነው። ወይም የሸ ውቅርም የቀ ውቅርም negative negative ስለሚሆን 14ኛው የሀሌታው ሀ ነው የሚሆነው። Negative ሶስት negative ሶስት። ሌሎች ሌላ ቦታ ነው የሚገኙት። በአራት quarter ነው የምንከፍለው። ስለዚህ ሶስተኛው quarter ሁልጊዜ ሁለቱም negative ነው የሚሆነው። አንደኛው quarter ሁለቱም positive ነው የሚሆነው። እሺ፣ 15ኛ፣ ከሚከተሉት ውስጥ የ135 ዲግሪ ዝርግ አሟይ ለማለት ነው። ስለዚህ ከሚከተሉት ውስጥ የ135 ዝርግ አሟይ angle የሚሆነው የቱ ነው ይላል። ስለዚህ 135ን ከ180 ዲግሪ ላይ መቀነስ ስንት ይሆናል? 15ኛው 45 የሚለው ሐመሩ ሐ ይሆናል ማለት ነው። ምክንያቱም 45 እና 135 ሲደመር 180 ስለሚሰጠኝ ዝርግ አሟይ ከተባለ ከ180 ላይ፣ ቀጥ አሟይ ከተባለ ደግሞ ከ90 ዲግሪ ላይ ነው የምንቀንሰው። ቀላል ነው ይሄኛው። ስለዚህ 16ኛ፣ ሁለት ቀጥታ መስመሮች ሲቋረጡ የሚመሰረቱ ጉርብት ያልሆኑ angle ኦች ነው የሚል። ይሄ ጀርባ ጀርባ angle ነው የሚሆነው። ምክንያቱም ጉርብት angle ካልሆነና ሁለት መስመሮች ብቻ ከተቋረጡ ጀርባ ጀርባ angle ነው የሚሆነው። 17ኛ፣ ከሚከተሉት ጥንድ angle ኦች መካከል ቀጥ አሟይ የሆነው የቱ ነው? ስለዚህ check ማድረግ፣ ሁለቶችን ደምረን 90 ዲግሪ የሚሰጠን ከሆነ ቀጥ አሟይ ነው የሚባለው። ስለዚህ እዚህ ጋር እንደምታዩት ለብቻ ነው የሚሆነው። 9 ሲደመር 81 90 ስለሆነ የለ ብቻ 9 እና 81 ቀጥ አሟይ ናቸው። እሺ፣ 18ኛ ጥያቄ፣ ሸና ቀ ኢርቱ ወደረኛ ናቸው። ስለዚህ የቀ ዋጋና የመጣኙ የጠ ዋጋ ተሰጥቶኛል። የቀና የመጣኙ የጠ ዋጋ ከተሰጠኝ የሸን ዋጋ ፈልጉ ነው የሚል። ስለዚህ የኢርቱ ወደረኛን ቀመር ማስታወስ፣ ቀ እኩል ይሆናል ጠ ሲካፈል ለሸ እንልና በቀ ቦታ ላይ 16 ስለተሰጠኝ 16 እንተካለን። ጠ ወይም መጣኙ ደግሞ 560 ስለተሰጠኝ 560 እንተካና የሸ ስላልተሰጠ ሸ ብለን criss cross እናደርጋለን። Then 16 ሲባዛ ሸ 16 ሸ ነው። 560 ሲባዛ በአንድ 560 ይሆናል። Then የሸ ዋጋ እንዲቀረን both sides በ16 በ16 እናካፍላለን። Then የሸ ዋጋ ስንት ይሆናል ማለት ነው? 560 ሲካፈል ለ16 35 ይሆናል። ስለዚህ የ35 ምርጫ የያዘ መ ስለሆነ መ መልሳችን ይሆናል ማለት ነው። እሺ፣ ቀጣይ ወደ 19 ጥያቄ ነው የምንሄደው። 19፣ የአንድ rectangle ርዝመት 13 ሳንቲሜትር እና ወርዱ 8 ሳንቲሜትር ነው። የዚህ rectangle ስፋት ስንት ነው የሚል። በጣም ቀላል ነው። ስፋት ማለት የ rectangle ርዝመት ሲባዛ በወርድ ስለሆነ 13 ሳንቲሜትር ሲባዛ 8 ሳንቲሜትር እናደርግና 13ን በ8 ስናባዛው 104 ነው የሚመጣ። ሳንቲሜትር square የሚል የለውም፣ ግን እኛ እንዳለው አድርገን ቆጥረን እንሰራለን። ምክንያቱም ሳንቲሜትር ሲባዛ ሳንቲሜትር ሳንቲሜትር square ስለሚሆን የለ ምርጫ ይሆናል ማለት ነው። እሺ፣ 20ኛ ጥያቄ፣ አንድ ነጋዴ በ260 ብር የሚሸጥ ጫማን 25% ቅናሽ አድርጎ ቢሸጥ ይህ ነጋዴ ምን ያህል ብር ቀነሰ ነው የሚል። ስለዚህ ሁልጊዜ እንደዚህ ያሉ ጥያቄዎች ሲሰጡን መጀመሪያ originally የሚሰጠን ብርን በ percent ኡ እናባዛለን። ስለዚህ 260 ሲባዛ በ25% that means 25 መቶኛ እናደርጋለን። ስለዚህ 260ን በ25 መቶኛ በምናባዛበት ሰዓት ዜሮን በዜሮ ማጣፋት እንችላለን። Diagonally እንዲቀለን አባዝተን ስናካፍል ትልቅ ቁጥር ከሚሆንበት ዜሮ በዜሮ አጣፍተን 26ን በ25 እናባዛና then ለ10 ማካፈል እንችላለን። ስለዚህ ልክ እንደዚህ አድርጋችሁ ስትሰሩት 65 ይመጣላችኋል። ሀሌታ ውሃ 65 ብር ማለት ነው። እሺ፣ 21ኛ ጥያቄ፣ አንድ 25ኛ ሲካፈል 0.5 ነው የሚል። እንደዚህ ያሉ ጥያቄዎች ስንሰራ ምንድን የምናደርገው? አንድ 25ኛ ሲካፈል 0.5 የሚለውን በክፍልፋይ መግለጽ አለብን። መጀመሪያ አምስት አስረኛ ብለን then ክፍልፋዮችን በምናካፍልበት ሰዓት እንደምታስታውሱት ሁልጊዜ ተካፋዩን ሳይሆን አካፋዩን ሁለተኛ ላይ የተጻፈውን ቁጥር ገልብጠን እናባዛለን። ስለዚህ 1 25ኛ ሲባዛ 10 አምስተኛ ይሆናል። አንድ በ10 10፣ 25 ሲባዛ በ5 125 ይሆናል። ስለዚህ 10 ለ125 ታካፍሉ 0.08 ይመጣላችኋል። ስለዚህ ሐመሩ ሐ መልሳችን ይሆናል ማለት ነው። 22ኛ፣ ከሚከተሉት ውስጥ የሹል angle ጎነ ሶስት ልኬት የሆነው የቱ ነው ነው የሚላችሁ። ሹል angle ጎነ ሶስት ማለት ሶስቱም angle ኦች ከ90 ዲግሪ ያነሱ ሲሆኑ ማለት ነው። ስለዚህ እዚህ ጋር check ብታደርጉት ሀሌታ ውሃ አሁን ለምሳሌ 60፣ 30፣ 90 ይላል። ይሄ ማዕዘናዊ angle ጎነ ሶስት ነው የሚባለው ምክንያቱም አንዱ 90 ዲግሪ ስለሆነ። ለ ግን 87፣ 63 እና 30 ይላል። 87 እና 63 ደምራችሁ ከ30 ጋር ብትደምሩት 180 ዲግሪ ስለሚሰጥ የለ ምርጫችን ለ ይሆናል ማለት ነው። ሌሎችን ብታያቸው አይሆኑም። 70፣ 60፣ 60 አሁን ከ90 ያነሱ ናቸው ሁሎችም፣ ግን 190 ዲግሪ ነው የሚለኩት ስትደምሩት። ስለዚህ የ triangle ደግሞ 190 ዲግሪ ሳይሆን ሁልጊዜ 180 ዲግሪ መለካት አለበት interior angle ኡ። ስለዚህ ምርጫችን ለብቻ ይሆናል ማለት ነው። እሺ፣ ቀጣይ ወደ 23ኛ ጥያቄ እንሄዳለን። Angle ቀና ሸ ዝርጋማዊ angle ኦች ናቸው። ስለዚህ angle ቀ እኩል ይሆናል ሁለት ሸ ሲቀነስ 60 ቢሆን የቀን ዋጋ ስንት ይሆናል ነው የሚላችሁ። እንደዚህ ያሉ ጥያቄዎች ስንሰራ ሁልጊዜ ዝርጋማዊ ከተባለ የተሰጡን ፊደሎችን እንደምርና 180 እኩል ይሆናል እንለዋለን። ስለዚህ ቀ ሲደመር ሸ እኩል ይሆናል 180 እንልና የቀ ዋጋ ግን በቀ ቦታ ላይ ተኩት የተባልነው ሁለት ሸ ሲቀነስ 60 ስለሆነ ቀን እናጠፋና ሁለት ሸ ሲቀነስ 60 እንተካለን። ስለዚህ ሁለት ሸ ሲቀነስ 60 በቀ ቦታ እንተካና ሲደመር ሸ እኩል ይሆናል 180 እንለዋለን ማለት ነው። ስለዚህ ሁለት ሸ እና ሸ ሲደመሩ ደግሞ ሶስት ሸ ነው የሚሆኑት። 60 መቀነስ ስለነበረ ወደ 180 በሚሄድበት ሰዓት collect like term ማድረግ ስላለብን 180 ሲደመር 60 ይሆናል። Then ሶስት ሸ እኩል ይሆናል 180 እና 60 ሲደመር 240 ስለሆነ both sides በ three በ three ስናካፍለው የሸ ዋጋ 240 ሲካፈል ለሶስት 80 ይሆናል። ስለዚህ አሁን የሸ ዋጋ 80 ነው። እኛ ግን የተጠየቅነው የቀ ዋጋ ስለሆነ ሸ 80 ከሆነ የ80 ዝርጋማዩ 100 ዲግሪ ነው የሚሆነው። ስለዚህ የቀ ዋጋ ስንት ነው ማለት ነው? 100 ዲግሪ ነው። ወይም ሸን 80 ካገኛችሁ በኋላ ቀ ሲደመር ሸ እኩል ይሆናል 180 ብለን ስለጀመርን ስንሰራ በሸ ቦታ ላይ 80 ታስገቡና ቀን ለማግኘት 80ን ወደ 180 ወስዳችሁ መቀነስ አይደል? ስለዚህ የቀ ዋጋ ከ180 ላይ 80 ሲቀነስ 100 ይሆናል። ስለዚህ ሸ 80 ካገኘን ቀ 100 ዲግሪ ይሆናል። ምክንያቱም ሁለቱ ተደምረው 180 ዲግሪ መስራት ስላለባቸው። ስለዚህ ስንት ማን ነው የሚሆን ፊደላችን ማለት ነው? ሀሌታ ውሃ ይሆናል ማለት ነው። ሀሌታ ውሃ 100 ዲግሪ የሚለው። እሺ፣ 24ኛ፣ ከሚከተሉት ውስጥ የጎነ ሶስት የጎን ርዝመት ሊሆን የማይችለው የቱ ነው ነው የሚል። ስለዚህ 24ኛ ሐመሩ ሐ ነው የሚሆነው። ምክንያቱም እንደምታዩት አራት፣ ሁለት እና ስምንት ነው የተሰጠን። ሁለቱ side ኦች ተደምረው ከአንዱ መብለጥ አለበት ስለሚል መሆን ስላለበት አራት እና ሁለት ተደምሮ ከስምንት አይበልጥም። ስለዚህ ይሄ የጎነ ሶስት የጎን ርዝመት ሊሆን አይችልም ማለት ነው። ሌሎችን ግን check ብታደርጓቸው ሁሎችንም ለምሳሌ ሀሌታ ውሃን እኔ 7፣ 8፣ 10 ይላል። 7 እና 8 15 ስለሆነ 15 ደግሞ ከ10 ይበልጣል። ወይም 8 እና 10 18 ስለሆነ ከሰባት ይበልጣል። ሶስቱንም በየተራ እየደመርን ከአንዱ ላይ መብለጡን ሁሌ check ማድረግ አለብን። በዚያ መንገድ የሐመሩ ሐ የጎነ ሶስት የጎን ርዝመት ሊሆን የማይችል ሐመሩ ሐ ብቻ ነው። 25ኛ፣ ከተሰጡ ክፍልፋዮች ውስጥ የአክታሚ የሆነው የቱ ነው ነው የሚል። ይህን እያካፈልን ነው check የምናደርገው። ዘጠኝን ለ15 አካፍሉት የሚያልቅ ነው። ይሄ አክታሚ ነው። ሶስት አራት አካፍሉት 0.75 የሚሆነው፣ አምስት ሲካፈል ለአራትም ያልቃል። ስለዚህ መልሳችን መ ነው የሚሆነው። አንድ ሲካፈል ለስድስት ይሄ አክታሚ ነው። ስለዚህ መ ይሆናል መልሳችን ማለት ነው። 26ኛ፣ የ30 እና መ ትጋብ 120 እንዲሁም የ30 እና መ ትጋ 10 ቢሆን የሙሉ ቁጥር መ ዋጋ ስንት ነው? እንደዚህ ያለ ጥያቄ ብዙ ጊዜ ሰርተናል። እንደምናደርገው ትጋብ ሲባዛ ትጋ እኩል ይሆናል የሁለት ቁጥሮች ብዜት ነው። ትጋ 10 ስለሆነ ትጋብም 120 ስለሆነ 10 ሲባዛ በ120 እኩል ይሆናል። የአንድ ቁጥር ስለተሰጠኝ 30 ይሆናል። ሁለተኛው አልተሰጠኝም መ ነው። ስለዚህ 30 መ ይሆናል። 120ን ከ10 ጋር ስናባዛው 1200 ነው የሚሆነው። 30 ሲባዛ መ 30 መ ይሆናል። Then both sides በ30 በ30 ስናካፍለው 1200 ለ30 ሲካፈል ዜሮ በዜሮ እናጣፋና 120 ለሶስት 40 ይሆናል። ስለዚህ 40ን የያዘ ፊደል ሐመሩ ሐ ይሆናል። 27ኛ ጥያቄ፣ የስድስት ቁጥሮች አማካይ 35 ነው። የአራት ቁጥሮች አማካኝ 50 ቢሆን የ10 ቁጥሮች አማካይ ስንት ይሆናል ነው የሚል። ስለዚህ እንደዚህ ያለ ጥያቄ ስንሰራ ደግሞ እንደምናደርገው አማካይ ማለት ድምር ሲካፈል ለብዛት ስለሆነ ድምር ሲካፈል ብዛታቸው ስድስት ስለሆኑ ስድስት እኩል ይሆናል አማካኛቸው ደግሞ 35 ነው። ስለዚህ ድምራችን 35 ሲባዛ በስድስት 210 ነው። አሁን የስድስት ቁጥሮች ድምራቸው 210 ነው። የአራት ቁጥሮችን ደግሞ ለማግኘት አራት ሲባዛ በ50 200 ይሆናል። ስለዚህ የ10 ቁጥሮች አማካይ ማለት የስድስት ቁጥሮች ድምር ሲደመር የአራት ቁጥሮች ድምር ነው የሚሆነው። ስለዚህ 210 ሲደመር 200 ሲካፈል ለአጠቃላዩ ለ10 ቁጥሮች ይሆናል።
ስለዚህ ሁለቱን ስንደምረው 410 ነው የሚሆነው። 410 ሲካፈል ለ10 0 በ0 እናጣፋና 41 ይሆናል። መልሳችን ሀሌታ ውሃ 41 የሚለው ይሆናል ማለት ነው። እሺ፣ 28ኛ ጥያቄ፣ ከሚከተሉት እኩልታዎች ውስጥ ትክክል የሆነው የቱ ነው የሚል። ስለዚህ ሀሌታ ውሃ 3 ሲካፈል ለአራት 0.75 ነው እንጂ 0.25 አይደለም። ስለዚህ ትክክል አይደለም። ስድስት ሲካፈል ለአራትም 0.3 አይደለም። መልሳችን መ ነው የሚሆነው። ምክንያቱም አምስትን ለአራት ስታካፍሉት 1.25 ስለሚመጣ መ ይሆናል ማለት ነው መልሳችን። ስለዚህ የ29 እና የ30ኛውን ጥያቄ በምንሰራበት ሰዓት መረጃ ተሰጥቶናል። እንደምታዩት 90፣ 91 ተደርድረውልናል። እዚህ ጋር አጠቃላይ ስንት ቁጥሮች እንደሆኑ ትደምራላችሁ፣ መጀመሪያ ትቆጥራላችሁ። ግን የመረጃው መሀል ከፋይ ወይም median ስንት ነው ነው የሚል። Median በምንሰራበት ሰዓት ሁልጊዜ arrange ማድረግ አለብን ቁጥሮችን። ስለዚህ መጀመሪያ arrange ለማድረግ 63 ነው ትንሹ ቁጥር። 63፣ 65፣ 70፣ 76፣ 80፣ 82፣ 85፣ 85፣ 90፣ 90፣ 91 ብለን ልክ እዚህ ጋር እንደምታዩት እንደረድራለን ቁጥሮችን ከትንሽ ወደ ትልቅ ወይም ደግሞ ከትልቅ ወደ ትንሽም እንችላለን። Then አጠቃላይ ኢተጋማሽ ናቸው 11 ቁጥሮች ስለሆኑ median በምንሰራበት ሰዓት 11 ከሆነ ኢተጋማሽ ከሆነ ከመሀል ያለችዋን እንወስዳለን። እዚች ጋር እንደምታዩት አምስት ወደ ግራ አምስት ወደ ቀኝ ስተው የስድስተኛዋ ቁጥር 82 median ትሆናለች ማለት ነው። ስለዚህ 82 ሐመሩ ሐ 82 የሚለው median ይሆናል። 30ኛ፣ የመረጃው mode ስንት ነው የሚል። መረጃ mode ማለት the most frequent value ነው። That means በጣም ተደጋግሞ የተጻፈው ቁጥር መሆን ስላለበት እዚህ ጋር ለምሳሌ 85 ሁለት ጊዜ ተጽፏል፣ 90ም ሁለት ጊዜ ተጽፏል። ስለዚህ ይሄ bimodal ወይም ባለ ሁለት mode የሚባለው ነው። ሁለት mode ነው ያለው። ምርጫችን መ የሚለው 85 እና 90 mode ኣችን ይሆናል ማለት ነው።